ምሳሌ ሆኖ የሄደበት ሰንበት ነው። ቅድስት የሚለው እንዲሰየም የተገደደው የተከበረው ሰንበት ምናልባት ምዕራፍ ስለሆነ የመጨረሻው የከበረ ሰንበት የሰው ልጅ እግዚአብሔር ስራውን ሰርቶ ያረፈበት በመሆኑ ለሰው ልጅም የዕረፍት ሰንበት ተብሎ የሚነገር በመሆኑ ይህ ሰንበት የከበረ ሰንበት እንደሆነች ቅድስት እንደሆነች እንደምትባል አክብሩ ሰንበቴ ብሎ በተናገረው መሰረት ይህችን ሰንበት እንድናከብር ምልክት አድርጎ አሳይቶናል። ቅድስና የባህሪ የሆነ እግዚአብሔር ለቅዱሳን ቅድስና የሰጠ ቅዱሳን ተብለው የሚነገሩ በጠቅላላ በምድራችን ላይ ቅዱሳን ተብለው የሚነገሩ ቅዱሳት ተብለው የሚነገሩ ወንዶቹም ሴቶቹም ይህ ቅድስና ከቅዱሱ ከእግዚአብሔር የተሰጠ ስም ነው። ቀደሰ፣ አመሰገነ፣ ለየ በሚለው መሰረት ነው የምናየው። በነቢዩ በኢሳይያስ እንደተነገረው እግዚአብሔር በከፍታው በልዕልና የሚኖር ትንቢተ ኢሳይያስ ምዕራፍ 6 ላይ ከመጀመሪያው ጀምሮ እስከ 10 ባለው በተከታታይ ቤታችሁ ሄዳችሁ በደንብ ተረጋግታችሁ አንብቡት። የሰራዊት ጌታ እግዚአብሔር ክብርና ልዕልና ገንዘቡ የሆነ የባህሪ ገንዘቡ የሆነ በከፍታ የሚኖር ለሱ ይህን ያህል ከዚህ በላይ ከዚህ በታች የማንለው ዓለምን የመላ እግዚአብሔር የሚመሰገንበት ስለሆነ በዚህ በቅድስት ዕለት ስለ ጌታ ተለይቶ ከቆመ ሳይቀመጥ ከዘረጋ ሳያጥፍ ልዩ የሆነ የምናኔን ስርዓት ያሳየበት ሰንበት ስለሆነ ቅድስት የሚለው ስያሜ ተሰጥቶታል። የምናኔ ስፍራ፣ የመቀደስ ስፍራ። ወደ ገዳመ ቆሮንቶስ ሲሄድ ጌታ ኢየሱስ ክርስቶስ የሰው ልጆች ከዲያብሎስ አንድነት እንዲለይ ነው ወይም ይለያቸው ዘንድ ነው። ከዚህ የተነሳ ከሰው ተለይቶ ወደ ገዳመ ቆሮንቶስ ራሱን ከፈተና አዘጋጅቶ ወይም ደግሞ ለፈተና አዘጋጅቶ በዲያብሎስ ይፈተን ዘንድ ነገር ግን ፈተናውን ደግሞ ያሸንፍ ዘንድ ሄደ ይላል ወንጌላዊ ማቴዎስ ምዕራፍ 4 ላይ። ሶስት አደገኛ ነገሮች ምድርን በሙሉ ጠቅልለው የሚያሳዩ አርእስተ ኃጣውእ የሚባለው፣ ስስት የሚባለው፣ ትዕቢት የሚባለው፣ አፍቅሮ ነዋይ ወይም ፍቅረ ነዋይ የሚባለው እነዚህን ነገሮች ዓለምን በሙሉ የሚያበላሹ፣ ዓለምን ወደ ስህተት የሚመሩ፣ ዓለምን ከእውነት የሚያርቁ፣ ዓለምን በሞት መካከል ግራ እያጋቡ የሚኖሩ እነዚህ የኃጢአት ራሶች ብሎ አስቀምጧቸዋል። ሌላ ሁሉ በእነሱ ስር የሚጠቀለል ነው። ግድያ የሚመጣው በእነሱ ስር ነው። ቅሚያ የሚመጣው በእነሱ ስር ነው። ጥላቻ የሚመጣው በጠቅላላ በምድር ያለ ኃጢአት ሁሉ፣ ምድር ላይ የሚሰራ ኃጢአት ሁሉ፣ ምድር ላይ የሚሰራ ነውር ሁሉ በእነዚህ ስር የተጠቀለለ እነዚህን ያሸነፈ ጠላቱ ዲያብሎስን የሚያሸንፍ እንደሚሆን ከነዚህ መካከል በአንዱ የተወሰደ ግን በጠላት በዲያብሎስ እግር ስር እንደወደቀ ጌታ ራሱ ያስተማረበት እነዚህን ኃጢአቶች ተዋጉ ብሎ እንድንዋጋቸው ስስት፣ ትዕቢትና ፍቅረ ነዋይ የሚባሉትን ነገሮች በደንብ አድርገን እንድንዋጋቸው ጌታ መድኃኔዓለም ኢየሱስ ክርስቶስ የኃጢአት ራሶች ናቸው ብሏቸዋል። እያንዳንዱ ብንዘረዝር በስስት ውስጥ ገንዘብን ከመውደድ ጋር በተለይ በስስት ውስጥ በመስጠት ባለመስጠት፣ በንፍገትና በስግብግብነት በሕይወታችን ውስጥ የሚመጡ ነገሮችን በደንብ አድርጎ የሚያሳየን እኔ ብቻ መብላት ካለብኝ፣ መውሰድ ካለብኝ፣ መጠቀም ካለብኝ በዚህ ዓለም የሚለውን ነገር የያዘ ስስት የሚባለው መንፈስ አይበቃኝም፣ ይህን ያህል ለእኔ ይበቃኛል የሚል መንፈስ ከኛ ተወግዶ አይበቃኝም የሚለውን መንፈስ ይዘን በሕይወታችን ለሌላው ማካፈል የማንችልበት አደገኛ ነገር ነው። ሁሉ ነገር በእኛ የሚበቃን ነገር የለም ብለን የምናምን፣ ትንሹ ነገር የተባረከ መሆኑን የማናምን፣ የተሰጠንን ትንሹን ከማመስገን ይልቅ ይቀረኛል፣ እንደነገሌ መሆን ይገባኛል የሚለው ክፉ መንፈስ እንድናነሳ የሚያደርገን ስስት የሚባለው መንፈስ፣ ባለን እንዳናመሰግን የሚያደርገን መንፈስ፣ ያ ትዕቢት የሚባለው ደግሞ ያለመታዘዝ፣ ያ ዲያብሎስ አስቀድሞ የወጣበት፣ የተባረረበት፣ የወረደበት፣ ወደ ጥልቁ የተጣለበት የኃጢአት ራስ። ትዕቢትሰ ጸሩ ለእግዚአብሔር ትዕግሥትሰ ፍሬሁ ለመንፈስ ቅዱስ የሚለውን የምንማረው በዚህ ነው። እግዚአብሔር የማይወደው የመጨረሻ ነገር በምድር ላይ ትዕቢትን አነሳ። ያለመታዘዝ፣ የመናናቅ መንገድ፣ የጥላቻን መንገድ፣ እኔ ጀግናው እኔ ኃይለኛው የሚል የልከኝነት መንገድ፣ ክፉ ሐሳብን የያዘ ትዕቢት የሚባለው ብዙ ነገሮችን ዘርዝሮ የሚያስተምረን ነገር እንዳለ አሳይቷል። ፍቅረ ነዋይ ለሁሉ ነገር አደገኛ ነው። በገንዘብ ምክንያት ዛሬ ወንድሙን የማይሸጥ የማይለውጥ የለም። ወንድሙን የማይገል፣ ወገኑን የማይገል የማይገፋ የለም። ስለዚህ ዓለም ላይ ያለው ኃጢአት በሙሉ ሲጠቀለል በእነዚህ ውስጥ ነው ያለው። ስለዚህ ጌታ ወደ ገዳመ ቆሮንቶስ ራሱን ለየ። እኛ ምን ልናደርግ እንደፈለገ ሊያሳየን የፈለገው ነገር አለ። ስለዚህ ቅዱስ ዮሐንስ ጌታ መድኃኔዓለምን በከፍታ ሲናገር አንተ ብቻ ቅዱስ ነህ አለው። እግዚአብሔር ይመስገን። ማን ብቻ ነው ቅዱስ አለ? አንተ ብቻ ቅዱስ ነህ። በዚህ በራእየ ዮሐንስ ምዕራፍ 15 ላይ 4 መነሻው ላይ አንተ ብቻ ቅዱስ ነህ ይላል ወንጌላዊ። ልክ በመጀመሪያ ነቢዩ ኢሳይያስ ቅዱስ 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 እያሉ የሰማይ ሰራዊት የሚያመሰግኑ ቅድስና የባህሪ ገንዘብህ የሆነ በፊትህ መቆም አንችልም ብለው ሁለት ክንፎቻቸውን አሁን ወደ ታች ዘርግተው ሁለት ክንፎቻቸውን ወደ ላይ አድርገው ደግሞ አንተን ማየት አንችልም ብለው ፊቶቻቸውን ሸፍነው ደግሞም ወደ ላይ ምጡቅ ወደ ታች ጥልቅ ነህ ሲሉ ዘርግተው በፊቱ እየተንቀጠቀጡ የሚያመሰግኑት ግራና ቀኝ ክንፎቻቸውን ዘርግተው ወደ ምዕራብ፣ ወደ ምስራቅ፣ ወደ ሰሜን፣ ወደ ምዕራብ፣ ወደ ደቡብ በተለያየ አቅጣጫ በአራቱ ማዕዘን ቢሄዱብህ የማይደረስብህ ረቂቅ አምላክ ነህ። አዎ ብሎ ነቢዩ ኢሳይያስ የተናገረውን ቅዱስ አምላክ በሥጋ ማርያም ተገልጦ ዓለም በቅድስና ቢኖር የሚያገኘውን ዋጋ ሊያሳይ አሁን አንተ ብቻ ቅዱስ ብሎ ዮሐንስ ወንጌላዊ አስቀምጦታል። ስለዚህ አሁን ሐናም በሳሙኤል ቀዳማዊ ምዕራፍ 2:23 ላይ እንደ እግዚአብሔር ያለ አዎ ቅዱስ የለም። የቅድስና ምንጭ የቅድስና መሰረት እንዳነሳ ነው። እገሌ ቅዱስ ነው የሚለው ነገር መነሻ አለው፣ አባት አለው፣ እናት አለው፣ ስር አለው። ዝም ብሎ አይደለም። ስለዚህ እነዚህ በሙሉ ቅዱሳን የሚጠሩት በመድኃኔዓለም ስም ነው። ክብር ምስጋና ለእግዚአብሔር ይሁን። ክብር ምስጋና ለእግዚአብሔር ይሁን። ቅዱሱ መድኃኔዓለም፣ ቅዱሱ እግዚአብሔር፣ ቅዱሱ ኢየሱስ ክርስቶስ አሁን ይህንን ስርዓት ሲዘረጋ ቅድስና ለሰው ልጆች ተሰጥቷል። ከዚህ የተነሳ ለየ የሚለውን ነገር ተጠቅመን ጌታ መድኃኔዓለም ኢየሱስ ክርስቶስ ከዓለም ርኩሰት መለየቱን ወደ ተቀደሰችው ገዳመ ቆሮንቶስ መሄዱን እያየን ነው። አሁን ከዓለም ርኩሰት ተለይቶ የሰው ልጆች በጠቅላላ አንደኛ ቅድስና ከእሱ እንደሚሰጥ፣ ቅድስና የባህሪ ገንዘቡ የሆነ ኢሳይያስ ምዕራፍ 7 ላይም ስትሄዱ ብዙ ይነግራችኋል። እንደዚህ አይነት ነገር ሰፊ ነገር ስለ ቅድስናው የሚያነሳ ነገር አለ። ሰንበት ስለሆነ ለማሳጠር ነው። ሕዝቅኤል 36:20 ላይም ስትሄዱ አሁን ለእስራኤል በአሕዛብ መካከል ሲጣሉ ወደ ስደት ሲሄዱ የተቀደሰው።